ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ኤክሩዬንና ማለት ነው ኢሳምን ይዤላችሁ መጥቻለሁ። ኤክሩዬ ማለት ነው ብድሩን የማይመልስ ልጅ አይወለድ እንባላለን። ድሮ ስንጣላ፣ ልጅ ሆነን ስንጣላ ማለት ነው፣ እቤት ውስጥ ተመተን አንገባም። እና ምን ይዘህ ነበር አትለውም ነበር እንዴ? እኔ እንኳን ሳልመታም በነገራችን ላይ ማለት ነው። እኔ ልጅ እያለሁ በጣም ኃይለኛ ነበርኩ። ዝም ነው የምለው፣ አልናገርም፣ ምንም አልልም። ስድብ አልወድም። ድብድብ ግን እስከሚይዛቸው እፈራለሁ። ከያዝኳቸው በኋላ ግን ማለት ነው ቀጥቅጬ ቀጥቅጬ ነው የምጥላቸው። የሚገርማችሁ ነገር አንድ ብቻ ሳይሆን ለሁለት ለሶስት ራሱ ገጥሟቸው ነበረ። እና እኔ ብድሬን ከፍዬ ነው የምገባው። ብድሬ አንዴ ብቻ ነው ከአንድ ጓደኛዬ ጋር እዛ ጎረቤት ውስጥ ተጣልተን ተደባድበን ደብድቢያት፣ ከዛ ማታ ላይ እኛ ተሰብስበን እየተጫወትን የልጆች ነገር ወንድሟ ሊመልስላት መጥቶ ብድር ማለት ነው ፈንክቶኝ ሄዷል። እማረሳው ነገር እሱም ደግሞ እኮ በቃ አጫውቶ ምናምን ምናምን ልክ ሲጨርስ በድንጋይ ማለት ነው ጭንቅላቴን ቋ አድርጎኝ የሄደው። ጠባሳው እስካሁን አለ። የሚገርማችሁ ነገር ማለት ነው ቋ አድርጎኝ ሄደ እና እሱም አታሎ ነው እንጂ ፊት ለፊት ቢሆን አይችለኝም ነበር። ለማንኛውም ኤክሩዬ ዛሬ ማለት ነው ባለፈው ዕለት ኢሳም አናዷት ነበረ። ከዚህ በኋላ እኔና አንቺ መቀጠል አንችልም፣ በቃ እኔ መቀጠል የምችለው ከፈኪያ ጋ ነው። ፈኪያ በጣም ጥሩ ልጅ ናት ምናምን፣ አንቺ አትረጅኝም፣ ታመናጭቅኛለሽ፣ ክብር አትሰጭኝም ምናምን እያለ በቃ ግራ እያጋባት ነበረ ማለት ነው። Prank ነው ያደረጋት። በነገራችን ደስ የሚለው ነገር ኢሳም ሲሰራ prank ን prank ነው የሚለው፣ አያጋንንም ምናምን እንደዛ ነው። በቃ ደስ የሚል ጥንዶች ናቸው። እኔ በጣም ነው የምወዳቸው። እና ኤክርዬ ማለት ነው ዛሬ ኤክርዬን የምናገረው ነገር ኤክሩ በጣም ትፈራለች ብቻዋን ስትመጣ። መግቢያ ላይ አይታችኋት ከሆነ ማለት ነው በጣም እየፈራች ነበር፣ የምትለው ሁሉ እየጠፋባት ነበረ። ኤክሩዬ ብቻሽንም ደፈር ብለሽ ጠንከር ጠንከር ያለ prank ይዘሽ መተሽ ማለት ነው አንደኛ በቃ እኔ ከሴት ጎን ነው የምሆን፣ አንደኛ ሆነሽ እሱን prank ማድረግ አለብሽ፣ በደንብ ማሳበድ አለብሽ። በቃ በ prank ቁም ነገር። እና ዛሬ እየፈራች ነበረ። በዛ ላይ ደግሞ እንግዲህ እንደምታዩት ዳያስፖራው ፍቅረኛዬ መጥቷል እና እሱን ላገኝ ልሄድ ነው ምናምን ብላ ነው እንግዲህ ልትነግረው ልታናድደው እና የሆነ percent ተናዷል። ነገር ግን ምንድን ነው ያለችው? በቃ አሁን እኔ እናንተ peace ስለፈጠርን እሱ ተመልሶ ይሄድ ምናምን። እንደዛ ሳይሆን በጣም ነው የምወደው፣ በጣም ጥሩ ሰው ነው፣ አሪፍ ነው፣ በቃ ካንተ የተሻለ ነው ምናምን ብለሽ እንደውም የበለጠ ማናደድ ትችይ ነበር። ልክ እሱ ባለፈው እንደዛ የተለያዩ ነገሮችን ብሎ እንዳናደደሽ ማለት ነው። እና ግን እሷ እኔ እንጃ አላውቅም፣ ጨዋም አንዳንድ ጊዜ ጨዋ ስትሆኑ ለመዋሸት ነገሮችን ለማጋነን የሆነ የሚከብዳችሁ የሚይዛችሁ ነገር አለ መሰለኝ። እሷን የሆነ ነገር ይይዟታል። እንዴት ነው ውሸት መናገር አልፈለገችም፣ ማስመሰል አልፈለገችም። ኢክሩን ዝም ብዬ ሳያት እስከ መጨረሻ ነው ቪዲዮውን ያየሁት። ማስመሰል አትችልም፣ አትችልም። አሁን እሱን በጣም ብዙ ነገር ብላ ማሳበር ትችል ነበረ፣ ኢሳምን ማለት ነው። እና ምንድን ነው በቃ እንሂድና እናገኘውና እዛ ከተገናኘን በኋላ አናግረው ነው ያለችው። አናግረው፣ ምክንያቱም እሱን እኔ መጀመሪያ ሳናግረው አንተን እንዲያናድድልኝ ምናምን ነበር። ነገር ግን እሱ ከሩቅ አገር ድረስ መጥቷል እኔም ብሎ፣ አንተ ግን ተስፋ ቆርጦ እንዲሄድ አድርገው ምናምን ያለችው። እሱ ደግሞ በፍጹም አለ፣ በፍጹም እኔ እንደዛ አላደርግም፣ ማግኘትም አልፈልግም፣ ምንም ነገር ማድረግ አልችልም። ራስሽ እንደመጣ ሄደሽ አናግሪው፣ ብቻሽን ነበር ሲላት የነበረውና መጨረሻ ምንድን ነው ያለችው? እንደውም መደባደብም ካለባችሁ ያው የሚደባደቡ ልጆች ምናምን አምጥቻለሁ እና ትደባደባላችሁ ስትለው ነው በፍጹም አላደርገውም አለ። አላደርገውም፣ እኔ አልፈልግም ከእሱ ጋር መደባደብ። ከአንቺ ጋር ቢሆን እጋፈጣለሁ፣ ወይም ከአንቺ ዘመዶች ጋር ቢሆን እጋፈጣለሁ። ይሄ ሰው የመጣው አንቺን ብሎ ነው። አንቺን ብሎ እስከመጣ ድረስ ሀገር አቋርጦ ብዙ መስዋዕት ከፍሎ ነው የመጣውና ሄደሽ በስርዓት አናግሪው። በእርግጥ ትክክል ነው እኮ እሱ አባባሉም አሁን የእውነት ቢሆን ይሄ ልጅ ብዙ መስዋዕት ከፍሎ ነው የመጣው። አንደኛ ሀገር ውስጥ አይደለም ያለው፣ ውጭ ነው ያለው። ተስፋ ሰጥታችሁት ምናምን ከመጣ በኋላ ላሽ በል ምናምን ማለት ጥሩ አይደለም። አስተማሪ ነገርም አለው prank ኡ ላይ። ኢሳም የተናገረው ነገር ትክክል ነው። ምክንያቱም ይሄ ሰው እሷን ብሎ መጥቶ ለምን ይደበደባል? ለምን ሂድ ተመልሰህ ብሎ ተስፋ እንዲቆርጥ ይደረጋል? መደረግ የለበትም። እና ማናገር ያለባት እሷ እንደሆነች፣ መመለስ እንደሚችል ምናምን፣ በቃ ነገሮች እንዳልተስተካከሉ ምናምን የሆነ ደስ የሚል ምክር ነው በእርግጥ ሲናገር የነበረው። አሁን እሷ prank ኡ ላይ ጠበቅ ማለት ነበረባት። ኢክሩዬ እንደው እሱን ላለመጉዳት ላለማስቀየም ብለሽ ነዋ ነው ወይስ ብድር ነው? እሱም ባለፈው በእርግጥ ሲያሞጋግስሽ ነበረ። ማሞጋገስ ሳይሆን እኔ ለአንቺ ክብር እሰጥሻለሁ፣ ከወንዶች ጋር ራሱን ቪዲዮ እንድትሰሪ አልፈልግም፣ ማንም ሰው እንዲነካሽ አልፈልግም። በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ ለአንቺ በጣም ትልቅ ቦታ አለኝ ምናምን ስላለሽ እንግዲህ ያ ነገር ይሉኝታ ይዘሽ ይሆን እንዴ ዛሬ prank ኡን ትንሽ ከበድ አድርገሻል አንጨረጨርሽው። ግን በትንሹም ቢሆን ተናዶልሻል። ግን ከዚህ በኋላ ስትመጪ ማለት ነው እንዳትፈሪ እንዳትፈሪ፣ ከበድ ከበድ ያሉ ነገር ይዘሽ መተሽ በቃ እሱን ማጨለል ነው ያለብሽ። አንዳንዶች ልጆች ደግሞ ፈቲያ ወገን ስለሌላት ነው ወይ፣ ብቻዋን ስለሆነች ነው ወይ የምትጫወቱባት ምናምን እያላችሁ ነው። እና ምን አድርገዋል? ምንድን ነው ያለው? ይሄ prank እኮ ነው። Prank ም prank ነው። ፈቲም እኮ እዛ ጋር ቪዲዮ እየሰራች ትጠቀማለች፣ እነሱም ቪዲዮ እየሰሩ ይጠቀማሉ ማለት ነው። ስለዚህ